ብዙ ነው። ሰው በሌላው ዓለም ሂዶ፣ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው። በሰው ሀገር፣ በሀገሩ ስደተኛ ሆነ። ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን፣ ሕዝበ ኢትዮጵያ በሙሉ ደህና እንዲሆን፣ በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር፣ ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። እንዴት እንደዚያ ሁሉ ይሆናል?
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ ወደ እናንተ የቅዱስነታቸውን ዳግማዊ አባታዊ የሰላም ጥሪ ይዘንላችሁ መጥተናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወቅታዊ ጉዳዮችን አስመልክተው እንደ ሁል ጊዜው ዛሬም አባታዊ የሰላም ጥሪን አስተላልፈዋል። ቅዱስነታቸው ባለፉት ተከታታይ ዓመታቶች በዓላት በመጡ ቁጥር፣ ሰዓታቶች ይሁን ሁል ጊዜ ሚዲያ ባገኙ ቁጥር ሁሌም ያለመታከት ስለ ሰላም ተናግረዋል። እንባቸው በጉንጫቸው እየፈሰሰ ልጆቼ ባዕድ አልመጣብን እባካችሁ ብለው የወንድማማቾችን ሞት እንዲቆም ተማጽነዋል። በወቅቱ ግን ሰሚ አልነበረም። ይባስ ተብሎ ዘመቻ በሳቸው ላይ ነበር የተቀነባበረው። ዛሬም ሁሉም ባደረገው ተጸጽቶ አባቶቻችን ይቅር በሉን እያሉ ቢማጸኑም በጊዜው ግን ጎድተዋቸው ነበረ። እሳቸው ግን የቁም እስረኛ እስከ መሆን ደርሰውበት የነበረው አባታዊ የሰላም ጥሪ በመላው ዓለም ተዳርሶ ነበር። በወቅቱ ሰሚ አግኝቶ ቢሆን ኑሮ ብዙ ነገሮችን ማረም ይቻል ነበረ። በወቅቱ ያንን ማድረግ ባለመቻሉ ጥፋቶች ተከስተዋል። ዛሬ ትላንትን መመለስ አይቻልም። ያለፈው አልፏል። ካለፈው መማር ግን ለዛሬው ይጠቅመናል። ሰሚ ከተገኘ ቅዱስነታቸው ዛሬም ባለመታከት ለልጆቻቸው ለሀገሬው እጅግ ጠቃሚ የሰላም መልእክትን አስተላልፈዋል። ውድ ተመልካቾቻችን፣ የቅዱስነታቸውን አባታዊ የሰላም ጥሪ መልእክት ተሸራርፎ የተለየ መልእክት እንዳይዝ ሙሉውን እንደወረደ በዝርዝር ወደ እናንተ የምናቀርብላችሁ ይሆናል። አብራችሁ ልትቆዩ ከፈቀዳችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ የሆኑ ዘንድ ጋበዝናችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመናትን እያፈራረቀ በድንቅ መግቦት ሕዝቡን የሚመራ፣ በአባታዊ ምክሩ እረፍትን፣ በቃሉ ትምህርትን ጥበብን፣ በመንፈሱ ምሪት መንገድን የሚሰጥ፣ ሰውንም ከፍጥረት ሁሉ አልቆ በመልኩና በአምሳሉ የፈጠረ፣ ሞትና ድንጋጤን የሚያስወግድ ፈቃደ ስልጣን ያለው እግዚአብሔር አምላካችንን እያመሰገንን፣ በሩቅ አገራችሁን በልባችሁ ተሸክማችሁ የምትኖሩ፣ በቅርብም የሀገራችሁን ደስታና ሐዘን እየተካፈላችሁ፣ በከተማ ውስጥ በስራ፣ በዳር ድንበር በሀገር ጥበቃ ላይ የተሰማራችሁ፣ እንዲሁም በሕመም ሆናችሁ ፈውስን፣ በእስር ቤት ነጻነትን እየጠበቃችሁ የምትገኙ መላው ኢትዮጵያውያን ልጆቻችን ከሁሉ በማስቀደም ለዘመኑ ህልፈት ለመንግስቱ ሽረት በሌለበት በእግዚአብሔር ስም መንፈሳዊ ሰላምታችንን እናስተላልፋለን። የሰላም ትርጉም ተረጋግቶ መኖር፣ ወደ ዓለም ፍጻሜ መድረስ፣ መርቆ ማለፍ ነው። ወልዶ ለመሳም፣ አሳድጎ ለመዳር፣ አረፍተ ዘመን የጌታችን በክብር ለመሸኘት ሰላም አስፈላጊ ነው። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል። የሰላም ተመን ግን አልታወቀም። ሰላም ከሌለ በልጅነት መቦረቅ፣ በሽምግልናው ማረፍ የለበትም። ሰላም ጠብን መግደል፣ ከኔ ይልቅ ወንድሜ ይድላው ብሎ የልብ ስፋት ማግኘት ነው። ሰላም የኑሮና የሞት ፍርሃትን የሚያስወግድ ነው። በትክክል ኖረ የሚባለው ሰላማዊ ሰው በኑሮው ድንጋጤ በሞቱም ፍርሃት የሌለበት ነው። ሰላም ከሌለ ምድር ትታወካለች። አራዊት መኖሪያቸውን ለቀው ወደ ጎረቤት ሀገር ይሰደዳሉ። በዚህም ሰላም ለሁሉም አስፈላጊ መሆኑን እንረዳለን። ሰላም በሌለበት ሰጪ ባለጠጋ ጠያቂ ተመጽዋች ማግኘት አይቻልም። ሰላም ሁለንተናዊ መገዛትን ትፈልጋለች። የሰላም ልብ፣ የሰላም ቃል፣ የሰላም ተግባር ያስፈልጋል። ሰላምን አስቦ ካልተናገሩት ካልተገበሩት ሁከት እንደነገሰ ይቀጥላል። ሰላምን ተናግረውና ካላሰቡትና ካልተገበሩት በድብብቆሽ ብዙ ሰው ያልቃል። ሰላም በሁለንተናችን መልበስ አጭሩ ዘመናችንን ለማጣፈጥ እጅግ አስፈላጊ ነው። በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኖረዋል። የሰው ልጅ ግን ሟች መሆኑን ረስቶት ገዳይ በመሆኑ ራሱንም በራሱ ለማወክ በመፍቀዱ የሰላም ስምምነቶች ተፈራርመው ፊርማው ሳይደርቅ እንደገና ሁከት ይሆናል። በዘመናችን ሰዎች በትዳር፣ በቤተ ዘመድ፣ በሀገር በሰላም ያጡ እንደሆነ እየተመለከትን ነው። ሰው የራሱ ክፋት ጠባይ መግዛት ባለመቻሉ ወዶ የሸኘውን ሲፈልገው ይኖራል። የሕጎችን ብዛት መፈራራትን እንጂ እውነተኛ ሰላምን ማምጣት አይችሉም። ሰላም በማጣታችን በዘገየች ሀገር ዛሬም ስለ ምግብ የሚጨነቅ ሕዝብ አገልጋይ መሆናችን በታላቅ ትካዜ ውስጥ ሆነን መልእክት እንድናስተላልፍ አድርጎናል። እግዚአብሔር ለሚወዱ የተሰጠች ጸጋ ሰላም ናት። ታዲያ ይህ ሰላም ርቆን ሳለ እርሱን መውደዳችን እውነተኛ ነው ወይ ብለን መጠየቅ ያስፈልጋል። አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትንም መንፈሳዊነትንም መክሰር እንደሆነ የተረዳ ነው አይመስልም? በእውነት ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበት፣ በንስሐ ምሕረት ሥላሴ የምናናፍቅበት ጊዜ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ ትዕግስተኛዋ መሬት እንኳን እየተናወጠች ዓለም የቅጽበት ዕድል ብቻ እንዳላት እየጠቆመች ነው። የመሬት መንቀጥቀጡ የዘመኑ ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ እግዚአብሔርን እንድንፈልግ የሚያሳስቡ ናቸው። በመሆኑም በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ፣ በጦርነት እየተሰቃዩ የሕመማቸውን ልክ መናገር የማይቻልን የኦሮሚያና የአማራ ክልል ነዋሪዎችን ሰላም እንዲያገኙ አባታዊ ጥሪያችንን በድጋሚ እናስተላልፋለን። በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በሕዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ ስለሆነ በትህትና መንፈስ እርስ በርስ መገናዘብ ተፈጥሮን እረፍት ያጣው ሕዝብ መረጋጋት እንዲችል ታደርጉ ዘንድ አደራችን የተጠበቀ ነው። በተጨማሪም በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁንም እርግጥና ተገቢ ነው። ነገር ግን ሁሉንም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነው መስቀል ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን። በመጨረሻም የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር እንዲሆን ቤተ ክርስቲያን በጸሎት የምታስባችሁ መሆኑን እየገለጽን መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች ለሚኖሩ ወገኖቻቸው አቅማቸው በፈቀደ መጠን ድጋፍ ያደርጉ ዘንድ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ለኢትዮጵያ ሕዝቦቿንም ይባርክ። ወስብሐት ለእግዚአብሔር አሜን። መልእክቱ በልባችን ይደር፣ እንደ ሕዝብ ያስማማን፣ ሰንኮፋችንን ይንቀልልን፣ ሰላም በሀገራችን ይሰፍን ዘንድ ምርኩዝ ይሆነን እያልኩ መልካሙን ሁሉ በመመኘት የአባታዊ መልእክታቸውን በዚሁ አበቃለሁ።
እግዚአብሔር መኖር ስላቃተን ለጽባተ መከራ የተዳረግንበት ዓመት አልፏል። አሁን እንግዲህ ዳግም ላይመለስ እግዚአብሔር ቸርነቱን ረድኤቱን የሚያወርድልን እኛ ሰላማውያን የሆንን እንደሆነ ነው። እኛ በእግዚአብሔር ትእዛዝ የቆምን እንደሆነ ነው። ተፋቀሩ በበይናቲክሙ፣ እርስ በራሳችሁ ተዋደዱ ነው ያለው። ስለዚህም ሰላማችን የጸና እንዲሆን የእግዚአብሔር ረድኤትም ከእኛ ጋር እንዲሆን ሰላማችን የጸና ይሁን። አንድነታችን የጸና ይሁን። ፍቅራችን የጸና ይሁን።
አዎ፣ ያለፈው ዓመት የመከራ ዓመት እንደሆነ ሁላችንም እናውቃለን። ብዙ የሰው ሕይወት አልፏል። ብዙ ሰው ተሰደዋል። ብዙ መከራ ደርሷል። ይህ ሁሉ እግዚአብሔር አምላክ ከዚህ ሁሉ ሰውሮ እኛን፣ ሌሎቹ በመከራ ሲሰቃዩ እኛን ለይቶ በሰላም አሸጋግሮናል። እና የሚመጣው ዓመት ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ሕሊናችን ምን አይነት ሕሊና ሆኖ ነው ያለው?
ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነውን መረጃ ይህንን ይመስል ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።